አልካታ፣ ልጄን ዲቃላ አልካት።
ዲቃላ ዲቃላ።
ስለዚህ ተዋት። ልጄን ዝም በይ። አንተ ነው አባዬ የምትልህ። እኔ አብረን እንድንሆን እፈልጋለሁ። ዝም በል አንተ ራሱ ደግሞ አፋለኝ ብሎ ያወራል። አጋጣሚዎችን እየፈለግኩኝ ነበር። እንዲሁም ዛሬ አሪፍ አጋጣሚ።
ምን ልታመጪ ነው?
ይኸውልህ።
ኧረ ሰዎች ሰዎች እንዴ ልትደባደቡ ነው?
ምን እየሆንኩኝ እንደሆነ ይገባሃል አይገባህም?
ግን ችግሩ ዞሮ ዞሮ አንተ አለበት።
አሁን የፈለገን ነገር ብትል እኮ ይኸውልህ እኔ ባላደረኩት ነገር
የትኛውን ነገር ልረዳስ? አስረድተኸኛል። የትኛውን ነገር?
አንተ ቆይ አብሾ ጠጥተሃል እንዴ? ቆይ
በመታሰሩ ላይ እጅ አለበት መሰለኝ። ዝም ብዬ
የዛኔ ምን አይነት ሁኔታ ውስጥ እንደነበርኩኝ እራሱ አታውቅም ነበረ።
አሁን ተፈትቼ ቤት አለኝ እስቲ ፍቅረኛ አለኝ ብዬ ሮጬ ደረስኩ ቤት።
ምን አይነት ሰው እንደሆንኩኝ ታውቀኛለህ። በቃ አንተ ራስህ ክብርን ጠብቅ።
ክብርሽን ጠብቂ።
እኔ ማንም እንዲሰድበኝ አልፈልግም። በቃሽ፣ በቃ ስነ ስርዓትህን ያዝ። ማውራት ያለብኝን ነገር ተናግሬያለሁ፣ ነግሬሻለሁ። በቃ ከዚህ በኋላ ማውራት አልፈልግም። ዝም በይ እዛ። አንቺ ደግሞ ምን እየሰራሽ ነው? ዛሬ ደግሞ መታችሁ ህይወቴን ልታመሰቃቅሉ አትሞክሩ።
ትጨነቃለች ከምንም በላይ ሰው መቶት ይሆን ሰው ገሎት ይሆን?
ምንም የማላቅ ልጅ ከልጅ ጋር ጥሎኝ ሄደ።
ተቃራኒ ጾታ ፍቅር ውስጥ እንድትሆን ፍላጎቱ አልነበረም አባትየው። እና አንዳንዶቹ ከሰው ጋር ተጋጭቶ ነው ይላሉ። ሌላው ደግሞ ሌላ ነገር ያውላል። እሱን ለሱ ጥሩ አመለካከት አልነበራቸውም። ያው በእነሱም አልፈርድም።
ማለት የመጣውበት ነገር እና እየሆነ ያለውን ነገር ነው ሊያስቆጣኝ የቻለው።
እና ያለውን ነገር እናዳምጥ እስኪ። ቤክ አልደረሰም። እሺ አቤል እንዴት ነህ? እንኳን ደህና መጣህ።
የምርሽን ነው?
ምን ልትደባደቡ ነው እንዴ ቆማችሁት?
ምን ከየት መጣ?
አለሽ?
ማነህ? ቆይ አንተ አንቺ ቆይ ምን እየሰራሽ ነው?
እኔ እኮ ምንም አልሰራሁም። ልትደባደቡ ነው የቆማችሁት?
አሁን ደግሞ ምን ልትሰራ መጣ?
ኧረ በፈጣሪ
አውራ እንጂ አያ ማውራት አትችልም። እንዴት የሰራው ስራ ያናግራል።
ከገዛ ፊት ለፊት ቆመሽ
አንተ ከሃዲ! ዝም በል ወደዛ። ደግሞ አፋለኝ ብለህ ታወራለህ።
እንዴት አላወራም? እንዴት አላወራም?
ምን ልትሰራ መጣ?
አንድ ዓመት ከ6 ወር ስታሰሪ የት ነበርሽ?
ጭራሽ
የት ነበርሽ? አንድ ቀን እንኳን አልጠየቅሽኝም። ጓደኛዬ ግን ቀን በቀን እየመጣ ይጠይቀኛል።
አፋለኝ ብለህ ታወራለህ።
ወልደሻል።
አንተ ጥለኸኝ እኮ ሄደሃል።
ወልደሻል።
ህይወቴን አመሰቃቅለሃል። ቤተሰቦቼን በአንተ ምክንያት አጥቻለሁ።
አይ ቆይ ቆይ ቆይ፣
ሴት ልጅ ነሽ፣ እኔ አልነካሽም።
ዝም በይ ወደዛ። አንቺ ደግሞ ምን እየሰራሽ ነው?
ተረጋጊና ቁጭ
እንዴት ነው የምረጋጋው? ቆይ አንቺ ማነሽ ሲጀመር? ምንድን ምን
ተረጋጉና ቁጭ ብላችሁ አውሩ
ሁለታችሁ አውሩ
እኮ ይኸውልሽ፣ አይደለም ቁጭ በይና ተረጋግተን እናውራ።
ምንድን ነው የምናወራው?
የምናወራውን ነገር እናውራ።
ቆይ አሁን ደግሞ ምን ሊጀምሩ ነው? አሁን ያለውን life ልታመሰቃቅሉብኝ?
እኛ የምን life ነው የምናመሰቃቅለው?
የበፊቱ አልበቃ አለ
ወልዳለች እኮ እየኖረች እኮ ነው እናቴ።
ኧረ በፈጣሪ
ነግሬሻለሁ እኮ ወልዳ እየኖረች ነው
አይደለ? አዎ ወልጄ እየኖርኩ ነው።
እሺ ሁለታችሁ
ስለዚህ አሁን ምን ፈለግ?
ቃል ኪዳኔን እንኳን አክብሬ እየጠበኩሽ፣ አንቺ ግን
ምን ፈለግ? ምን ፈለግ? የበፊቱ አልበቃህም? አንተን እኮ ረስቼሃለሁ። በቃ ረስቼሃለሁ፣ ቀብሬሃለሁ።
የምወዳቸው
አይገባህም?
አውቃለሁ።
በቃ ከህይወቴ ውጣ፣ አልፈልግህም።
አሳየሽኝ፣ እንደቀበርሽኝ አሳየሽኝ።
መሄድ እችላለሁ? ይቅርታ
አይ ተረጋጊና
እንዴ
ምንም የምረጋጋው ነገር የለም። እንዴት ነው ቆይ ተረጋጊ የምትይኝ?
እስኪ ተረጋጊ።
ድሮም አንቺን ሰው አደርጋለሁ ብዬ
ኧረ በእግዚአብሔር ሁለታችሁም ዝም በሉ በቃ። ና ቁጭ በል አንተም ቁጭ በሉና ተራ በተራ ነው የምታወሩት ከዚህ በኋላ። እንዴ ስቱዲዮ ነዋ። ከዚህ በኋላ እኔ ነኝ የማዛችሁ በቃ።
አንተ ከሃዲ ነህ።
እሺ እሺ በቃ ከሃዲ ነው።
ማንም ሊያምን አይችልም። ቆይ ምን አይነት መንገድ ነው ደግሞ የመረጥከው?
ጭራሽ ይቅርታ ትጠይቀኛለሽ ብዬ እጠብቃለሁ።
ጭራሽ እኔ ይቅርታ፣ እኔ ይቅርታ። በጣም ባለጌ ነህ።
አየሁ አታደርግልኝ አየሁ።
ዝም በል ወደዛ። ምን አይነት ሰው እንደሆንክ ቀድሜ ባቅ ኖሮ እንደዛ አላደርግም ነበረ።
ምን አይነት ሰው እንደነበርኩ 3 ዓመት አይተሻል።
ዝም በል።
ሰው እንደነበርኩ
ተረጋግታችሁ ማውራት ትችላላችሁ።
እኔ እኮ በዚህ ልክ እንድታደርጊ አልነበረም ያንኑ ነገር ያልነገርኩሽ።
እኔ ደግሞ ያው ሁሌም እውነት መፈለግ ስራዬ ነው፣ መፍትሄ መፈለግ ስራዬ ስለሆነ ነው ሁላችሁንም ያናገርኳችሁ።
ምን አይነት መፍትሄ?
ስለዚህ ይኸውላችሁ ረጋ በሉ። ሁለታችሁም ጋር የተፈጠረውን ነገር እናውራ። ምንድን ነው ሁለታችሁም ተጫጫኋችሁ እንዴ? ምን አተረፋችሁ? ምን አተረፋችሁ እኮ ረጋ በሉና ሁለታችሁም የምታወሩትን ነገር አውሩ።
እኔ
አንተም በድላኛለች የምትላትን ነገር አውራ።
እውነቴን ታወቅልኝ እንጂ ከእሷ ጋር እንደዚህ ፊት ለፊት አስቀምጠሽ አነጋግሪኝ ብዬ አልነበረም
እኮ እውነቱን ለማወቅ እኮ ባለቤቱ በቂ ነው አይደል እንዴ?
ምን አይነት እውነት
ይኸው እውነታው እኮ ይሄ እኮ ነው። አሳየችኝ። እውነታዋ ይሄ ነው።
እሺ ቆይ እሱ ያወራና ቅድስት አንቺ ታወሪያለሽ። ያውራ። እሺ አደረገችኝ ሆኖብኛል የምትለው ነገር በሙሉ ለራሷ ንገራት።
ምን ልንገራት? የምታነሳው አይደለችም እኮ። ምን ብዬ ልንገራት?
አንተ ሲጀመር እንኳን ሰውን ራስን ራሱ ታምነዋለህ?
እንዴት አላምነው? እንዴት አላምነው?
ብታምነው ራሱ ብታምነው ኖሮ እኔን ጥለኝ አትሄድም ነበረ አይደለ?
ያልፍልናል። ብዬ ነው
በጣም እና የታለ ብሩ? ስራ ወጥተህ ነበረ? የታል ብሩ? ለውጥ አመጣ?
አመጣው። 1 ዓመት ከ6 ወር ታሰርኩ።
ዝም በል።
እንኳን ደስ አለሽ።
አፋለኝ ብላ አታውራ።
አንቺ ከገዛ ጓደኛዬ ወልደሽ
በቃችሁ፣
ጭራሽ ልጅ እያሳደግሽልኝ ነው።
በቃችሁ እንዴ!
ስለ ልጄ እንዳታወራ።
ስለማላውቃት ልጅ ምን ብዬ አወራለሁ?
በቃ በቃ ይቅርታ የኔ እህት።
ሕፃን ልጅ ነች እሷ።
እሺ ቅድስት ይገባኛል። ለመሄድ ቸኩለሽ ነው ወይም ደግሞ ማየት ማትፈልጊውን ሰው አገናኝችሻለሁ። ግን አንቺ ጋር ያለውን እውነታ ንገሪው።
ምንም የምነግረው ነገር የለም።
እንዴ እኔ በመሀል ቤት ወሬ
ማውራት ያለብኝን ነገር ተናግሬያለሁ፣ ነግሬሻለሁ። በቃ ከዚህ በኋላ ማውራት አልፈልግም።
ረጋ ብላችሁ እንድታወሩ ብዬ ነው እንጂ እንድትጯጯሁ አይደለም።
በምን አፏ ነው የምታወራው? እስኪ ንገሪኝ አንቺ። በምን አፏ? ምን አፍ አላት?
አየሽ፣ እሱም ያወራል። እኔ አፍ የለኝም፣ አንተ ታወራለህ።
ኧረ አወራለሁ።
ስለዚህ አውራ። ምንድነው ምክንያት?
ዲቃላትን እያሳደግሽ ቁጭ ብለሽ
ጭራሽ ዲቃላ አልክ።
ጓደኛ አልኩ እንጂ እኮ ከማን እንደተወለደ እራሱ እኮ አላውቅም እኮ።
ቢገባ ኖሮ ዛሬ ልጅህን ዲቃላ አትላትም ነበረ።
ልጅ
ገባ።
የምታሳይበት ታጭ ደግሞ ወደ እኔ ያመጣሽ ጓደኛ አላምንም አለሽ ልጅ።
ስለዚህ እንዴት ነው የሚገባው?
ልጅ ከየት የመጣ ልጅ እስኪ ንገሪኝ።
ከልጅ ጋር ምን አይነት ስቃይ እንዳሳለፍኩኝ አንተ አታውቅም። አንተ ድንጋይ ነህ እንጂ አይገባህም። ገባ? ምን እየሆንኩኝ እንደሆነ ይገባሃል? አይገባህም። የዛኔ ምን አይነት ሁኔታ ውስጥ እንደነበርኩኝ እራሱ አታውቅም ነበረ።
አሁን ይሄ ይኸውልሽ ሰበብ፣ ይሄ ራስሽን ለማስመለጥ መደረደሪያቸው ሰበብ
ሰበብ አይደለ? እኔ ዛሬ ትሰማኛለህ፣ ትሰማኛለህ።
አላምናለሽ፣ ከዛ ደግሞ ይቀጥላል።
ስለ ጓደኛ አይመለከተኝም። ሲጀመር አንተ ልብ ይኸውልህ፣ አንተ ብታስብ ኖሮ ጓደኛህን ራሱ እንደዚህ አትለውም ነበረ።
እኮ አይመለከትሽም።
ጓደኛህን እንደዚህ አትለውም ነበረ።
በእናትሽ ጓደኝነቱንም አትነግሪኝም ለእኔ። ይኸውልሽ እስር ቤት 1 ዓመት ሲጠይቀኝ የነበረ ሰው ነው።
ኧረ ወደዛ
አንድ ቀን እንኳን አላቋረጠም። አንድ ቀን።
ምን አይነት ህሊና ነው ያለህ?
ጓደኛ
ጭራሽ ጓደኛህን እንደዚህ ለአንተ ብሎ እኔን እንዲህ ሲንከባከበኝ እንደነበረ ብታቅ ኖሮ ዛሬ እንደዚህ አታወራም ነበረ።
በጣም አየሁት።
ገባ? እኔና ልጅህን እንደዛ ሲጠብቀን
እንደተፈታው እኮ ቤት የመጣው እኮ ስመጣ ግን አየሁ ጓደኛዬ ምን አይነት ሰው እንደነበር፣ አንቺ ምን አይነት ሰው እንደነበርሽ፣ 1 ዓመት ከ6 ወር ላይ ምን አይነት ሰው እንደነበራችሁ በደንብ አየኋችሁ። በደንብ የማን ልጅ እንደሆነችም አላውቅም።
አይደል?
እኔ እንጃ።
ረስኩኝ መሄድ እችላለሁ። እሱ እንኳን ነግረሽው አይቶ ራሱ የማያምን ሰው ነው።
ብትሄድ ይሻላል። መነጋገር አልፈልግም። ልጅ ቀልድ ነው። ለነገሩ ምን ታረጊ እንግዲህ ልጅ ሆነሽ አድገሽ።
ከዚህ በላይ አፍን ባከፍት ይሻላል።
በከፍትስ ምን ልታመጪ ነው?
በቃ ይኸውልህ፣
ምን ልታመጪ ነው? በከፍትስ?
ኧረ ሰዎች ሰዎች እንዴ ልትደባደቡ ነው?
ሁኔታ እኮ እንደዛ እኮ ነው። እኔ በጣም እየታገስኳት እኮ ነው። እውነት አልገባሽም።
አንቺ ነሽ እንደዚህ እንደሆነ የምታደርጊኝ።
እስኪ ተረጋጊ ቅድስት ተረጋጊ።
ጭራሽ ከጓደኛህ ጋር ችታረግሽ ማለት ሳያንስ
ጭራሽ ተጋድመሻል፣ ወልደሻል ከሱ ምን
በቃ ከዚህ በላይ እንድታወረኝ አልፈልግም።
ቆይ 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 ቆይ፣
መሄድ እችላለሁ። በእናትሽ ልቀቂኝ።
ተረጋጊ ተረጋጊ። ተቀመጥ።
አንተ አታፍርም እንዴ? ዝም በል። ሲያንስ ነው፣ ሲያንስ ነው። ሰማኛለህ? ሲያንስ ነው።
ወልደሻል ከሱ ልንገርሽ አይደል? አንቺ ላይ በጥፊ እጅሽን አነሳሽ እኔ ላይ አንቺ ከንቱ።
ኧረ ተረጋጊ።
ጥፊ ሲያንስሃል በጣም። አንተ ህይወቴ ላይ እንደዚህ ላደረግከኝ ጥፊ
የትኛው ህይወትሽ ንገሪኝ እስኪ። የትኛው ህይወትሽ?
ማለት ይኸውልህ ከነ ቤተሰቦቼን ታውቀኛለህ።
ውሻ።
እሺ ምን አይነት ሰው እንደሆንኩኝ ታውቀኛለህ።
ትዕግስቴን እያስጨረስሽ ነው። ነግሬሻለሁ።
በቃ አንተ ራስህ ክብርን ጠብቅ።
ክብርሽን ጠብቂ።
ባለጌ ደግሞ አፉን ይከፍታል እንዴ? በቃ በእናትህ
በቃ ተቀመጡ። እሺ በቃ
ኢየሱስ።
ወንበሩ የኔ ነው።
ጭራሽ
ተቀመጭ ተቀመጭ። በቃ በቃ። ኧረ ቤት ሌላኛው እንግዳ አልደረስም። በእግዚአብሔር ገላግለኝ ቶሎ በል።
እናት እንግዶችሽን አያልቁም። ምን እያደረግሽ ነው? ቆይ
ለምን ተረጋግተሽ ለማውራት አትሞክሪም?
እንዴ? ከዚህ በላይ ምን ልታረጉኝ ነው? ቆይ
አንቺ ላይ ጥፊ እጅሽን አነሳሽ እኔ ላይ።
እኔ እንደ አዲስ ነው ርዕስ የምትጀምሩ። ቆይ እስኪ ተረጋጋ።
ገና ያንሳል። እሺ ጥፊ አንተ እኔ ላይ ለሰራኸው ስራ ጥፊ ያንስሃል።
እንደ ብዬ ነው የምናገረው። እኔ እኮ ይኸውልሽ እውነታው ይታወቅልኝ እንጂ ከማንም ገልቱ ጋር አንድ ቁጭ ብለሽ አነጋግሪኝ ብያለሁ። ሰው አይደለችም እኮ።
እያሰደብሽኝ ነው።
ሰው አይደለችም።
ሰምኛለሽ? እያሰደብሽኝ ነው። እኔ ማንም እንዲሰድበኝ አልፈልግም። በቃሽ፣ በቃ ስነ ስርዓትህን ያዝ። ሂድ እንደሆነ ሂድ፣ ሂድ ወደ መጣህበት። እኔም ልጄንም ተወኝ በቃ።
አሁን ደግሞ ወደ ግልሽ አዞርሻት።
በቃ ተወኝ።
እኔ ጋር መጣሽ፣ ጓደኛዬ ጋር ሄድሽ።
ዲቃላ አልካታ፣ ልጄን ዲቃላ አልካት።
ዲቃላ
ስለዚህ ተዋት። ልጄን ማመን ካቃተ መተው ትችላለህ። ሂድ ወደ መጣህበት።
እሄዳለሁ፣ እሄዳለሁ።
አንፈልግህም። እኮ ሂድ።
ግን የምታስወሪው ነገር አቁሚ። የምታስወሪው ነገር አቁሚልኝ። ነግሬሻለሁ።
ስለ አንተ ምንም የሚወራ ነገር የለም። ምን አይነት ታሪክ አለህና ነው?
ስራዬን ልስራበት።
ስለ እኔ ያለህ ራሱ ተወው።
ነግሬሻለሁ።
ማውራት ሞክሩ እናንተ ምን ሆናችኋል? ተረጋጉና ለማውራት ሞክሩ።
እንዴት ነው?
ማነው? እሺ ደግሞ ይሄ ምን ሊሰራ መጣ? ይሄ?
ኧረ ቆይ ልትደባደቡ ነው?
ጭራሽ የኔ ይበቃሃል።
መረጋጋት የሚባል ነገር የለም እንዴ?
እሺ
በቃ በቃ
ሰላምታ እኮ ይቀድማል እኮ መጀመሪያ።
ከማን ጋር? አንድ ዓመት ከ6 ወር ሆድህን ንጹህ አድርገህ ዓይንህን በጨው አጥበህ እንደ ሰው እየመጣህ እየጠየቅከኝ ነበር።
እስኪ አንተ መጀመሪያ እስኪ መረጃን አረጋግጠህ እውነቱን ቆፍረህ
የትኛው መረጃ? የትኛው መረጃ?
ይኸውልህ።
ምን ብለህ ነው የምመልስልኝ? ጭራሽ ሁለቱ ነው እንዲደበድቡኝ ነው።
አይደብርህም?
ኧረ ለምን እንደሚደበድቡት አንተ ምን ሆነሃል እንዴ?
እኛ እንዳንተ ባለጌ አይደለንም። በእናትህ ሂድ በቃ አትሂድ እሱ ላይ።
እና አሁንስ አለች አይደል? መች ሞተች?
ጭራሽ ዲቃላ አለ እያለችኝ እኮ ነው። ምንድን ነው የምትለው?
የምን ዲቃላ ነው የምታወራው?
ከእስር ቤት እንደተፈታሁ መጣሁ አየኋችሁ።
አንተ
ጭራሽ ቁጭ ብላችሁ ልጃችሁን
ድጋሚ ይህቺን ቃል ይኸውልሽ፣ ይህቺን ቃል መስማት አልፈልግም።
የትኛውን ደግምልሻለሁ?
ልጄን ዲቃላ እንድትላት አልፈልግም። ይኸውልህ ልጅህን አለማመን ትችላለህ።
ዲቃላ ልንገርሽ፣
ሁሉን ነገር ብትረዳ በጣም ጥሩ ነው።
ዲቃላ። የትኛውን ነገር ልረዳሽ? አስረድተኸኛል። የትኛውን ነገር?
አንተ ቆይ አብሾ ጠጥተሃል እንዴ? ቆይ
ሁላችሁ ናችሁ የምትጣሉት።
ጨረስክ?
እሺ እሺ፣ በቃ ቁጭ በል ቁጭ በል ና እኮ ና።
አልገባሽም እኮ አንቺ አልተረዳሽኝም።
በቃ ቁጭ በል።
ስሬን ትቼ እኮ የምመጣው ከእነሱ ጋር እዚህ ለመነጋገር አለ።
እሺ በቃ አልኩህ እኮ። በቃ ሁላችሁ
አንተ ህይወት ላስተካከል የራሴን ህይወት ትቼ መከራ ያለው አንተ ጭራሽ
በደንብ አስተካክለህ እንዲቀር በእናትህ።
በፈጣሪ ስም ሁላችሁም ትጮኻላችሁ። ማናችሁ ላዳምጣችሁ? ነይ ነይ ቁጭ በይ።
አንቺ አልገባሽም። ያሳለፍኩትን life
ነይ ቁጭ በይ።
እንጂ
ያው ታልቅስ በእናትሽ ላይ ታልቅስ በእናትሽ አፈሰች አላፈሰች ሄደ ዘጠኝ ምን ያበይ ልንገርሽ።
ይኸውልህ
እኔን እንደዚህ በዚህ መልኩ እኔ
ዛሬ አንተ ማለት እንድታዝንልኝም እንድትረዳኝም አልፈልግም። እሺ
እንዴት እንደሚቀፍ እንዴት እንደሚቀፍ ጆሮ ላይ ሲደርስ እንዴት እንደሚቀፍ ዝም በል በቃ።
እንደዚህ ያልከኝ እኔ እንደዚህ ያልከኝ ለአንተ ብዬ ያን ሁላ መስዋዕት እንዳልከፈልኩኝ እኔን እንደዚህ ያልከኝ
ግን አሳሳትሽው ጓደኛዬን አሳሳትሽው እ?
በጣም አመሰግናለሁ።
አሳሳትሽብኝ ጓደኛዬ። ጭራሽ ደግሞ ከየትም እየተልከሰከስሽ ወልደሽ ልጅ ነች ልትይው
አቤል ይኸውልህ ያሳሳተ የተሳሳተ የለም። ገብቶሃል?
አንተ አልገባህም።
በደፈናው ጫፍ ይዘህ ዝም ብለህ አትሩጥ። እሺ
የትኛውን ጫፍ ንገረኝ እስኪ የትኛውን ጫፍ የተጨበጠ እውነት እኮ አየሁ እኮ ተፈትቼ ቤት አለኝ እስኪ ፍቅረኛ አለኝ ብዬ እኮ ውጭ ደረስኩ ቤት።
አላመንክም። ልጅቱ የራስ ነች።
የማን ልጅ?
ገብቶሃል? የራስ ነች።
ይኸውልህ አንተ አላመነማ መተው ትችላለህ።
ልትቀልድ ነው እንዴ?
ይኸውልህ አለማመን ትችላለህ። ትሰማኛለህ? አለማመን ትችላለህ። You don't care አመንክ አላመንክ ገባ። ልጄ ያለ አንተ አሳድጊያታለሁ፣ ያለ አባት አሳድጊያታለሁ። አባትም እናትም ሆኜ ማለት ስለዚህ ዛሬ እንድታምን እዚች ጋ ለአንተ ምንም ነገር ማውራት አልፈልግም።
ሳታድጊ ልጅ- ሳታድጊ ልጅ አሳደግኩ አይከብድም?
ማለት ኧረ እባክህ ይህንን ህይወት እኮ ያደረከኝ አንተ ነህ።
ሳታድጊ ልጅ አሳደግኩ አይከብድም?
ገባ?
የትኛውን?
ይህንን
እኔ እኮ ይኸውልሽ ለተሻለ ህይወት ብዬ ስሚኝ፣
አንቺ ዝም በይ
ምንም ልታስረዳው አትችልም።
የተሻለ ህይወት አድምጪኝ በእናትሽ።
ምክንያቱም ይሄ አያምንም። ዝም በል አንተ ራሱ ደግሞ አፋለኝ ብሎ ያወራል።
ይንገርሽ ምን አይነት ስራ እየሰራሁ አንቺን እንደማኑ ምን አይነት ስራ እየሰራሁ ቤት ኪራይ መከፍሎ እያጣሁ ፍዴን እየበላሁ ምን አይነት ስራ እየሰራሁ አንቺን ለማኖር
አሃ እኔ እዛች ጋር በቃ እኔ እዛ ጋር በጣም ተመችቶኝ ነበር።
ሰምቼ ማላውቀውን አይቼ እንዳይከፋሽ ብዬ ነበረ።
በጣም ተመችቶኝ ነበር። አንተ ፍዳህን ስትበላ እኔ አልበላውም።
ምሳዬን እበላለሁ።
ገባ? ለአንተ ብዬ
እንኳን የማልደግም ሰውዬ ወይ
ለአንተ ብዬ የከፈልኩት መስዋዕት ይህ ነው ምላሼ። አየህ፣
እኔስ የከፈልኩት እንትን አይታይሽም? እሱ
ማውራት አልፈልግም። ለምንድን ነው ሌላ ነገር የምታስወሩኝ?
ይኸውላችሁ
ምን ሆናችኋል? አንቺ አልጨረስሽም?
እንደፈላው የምትገነፍለው ነገር ስለሆነ ለእኔ ምንም አይደንቀኝም።
ይሄ ሁላ የአንቺ ጉድ ነው።
ከሰማሽ ነገር ንገረኝ፣ እሺ ንገረኝ። 1 ዓመት ከ6 ወር የት ነበረች?
እስኪ
የት ፈለገችኝ? እሷን የተሻለ ህይወት እሰጣለሁ ብዬ
አንተ እኮ ነህ ጥለኸኝ የሄድከው ቤት።
ስበላ የት ነበረች?
ይኸውልህ
ይኸውልህ አድምጠኝ በመጀመሪያ።
አንተን ይኸውልህ ላለማስቀየም እየጣርኩ ነው በጣም ማለት ነው።
አላስቀይምም፣ አታስቀይመኝም።
ምክንያቱም እኔ እናንተ ያሳለፍነውን ነገር እኔ እናንተ እናውቀዋለን።
ከዚህ በኋላ ተረጋጋ አልኩህ እኮ።
አሁንም ጋለሞታ ብዬ አንተን አላስቀይምህም። ወይኔ አቤል።
ካልተረጋጋ ማውራት አልችልም። ሰው ከሆንክ አድምጠኝ።
አመሰግናለሁ። መሄድ እችላለሁ? ይቅርታ፣ እኔ ከዚህ በላይ ምንም ነገር መባል አልፈልግም።
እኔ እሄድላታለሁ። እሷ
ቆይ እስኪ ተረጋጉ፣ በእግዚአብሔር
ሲጀመር ሰው ለማዳመጥ እንኳን
በጣም ፈታኝ ናችሁ ሁላችሁም እኮ።
ጭራሽ እኔ እንደዚህ በላይ
ተረጋጊ።
አንቺ እኮ እኔ ለእጅሽን አለ
ነግሬሻለሁ ቅድም። እኔ ለእሱ ብዬ እንደዛ በመሆኔ ነኝ እንደዚህ።
እስቲ ቀለበትሽ የት አለ? አሳይኝ እስቲ። አንቺ ቃልሽን አክብረሽ መገኘት የት አለ?
በቃ ይሄ በቃ። ኧረ በእናትህ ሂድ ወደዛ።
ይታይሻል ቀለበት?
አንተ እኮ ቤት ውስጥ ብቻዬን እዛች ቤት እኮ ብቻዬን
ቀለበት ይታይሻል? አንቺ የተጎሳቆለ ኑሮ የምትኖሪው የምትበይው እንትን
በቃ
ኧረ ምንድን ነው የሚሻለኝ? ኧረ መፍጠር
በቃ የራስን ስሜት ብቻ ለማዳመጥ አትሞክር።
እስቲ ምንድን ነው?
ስለ ሰውንም በቃ
በቃ
ተይው በቃ አንቺ ዝም በይ። እኔ ያለውን ነገር እኔ ላስረዳው።
እሺ ንገረኝ።
እሱን አዳምጠው። ከዚህ በኋላ አታወራ። ካወራህ ከእኔ ጋር ፀብ ውስጥ በቃ።
አይኗን በጨው አጥባ አዞባ ስላለች እሷን አምናታለሁ።
አቤት። አቤት እኔ አክብሬ ነው ቆሜ ከስራዬ እንትን ብዬ አንተን ያናገርኩ። በቃ ከዚህ በኋላ እሱ ያወራል፣ አንተ አታወራም።
እስቲ ንገረኝ እሺ። ንገረኝ እሺ።
ይኸውልህ አቤል፣ አሁን ተረጋጉ ሁለታችሁ።
ተረጋጋት በለኝ በቃ እውነታውን ንገረኝና አድምጬ ልሂድ በቃ።
እንደዚህ እየቸኮልኩማ አልነግርህም። ከተረዳ ተረጋጋና አውራ። አንቺ ዝም በይ እንዳታውሪ ከዚህ በኋላ። ይኸውልህ
ልስማ፣ ስለምወድህ ስለማከብርህ ከኔ ጋር ብዙ ነገር ስላሳለፍክ በቃ ልስማ።
ለእኔ ችግር የለም። መጨረሻ እውነቱን ስታውቅ ታምነኛለህ። ምንም እዚህ ጋር የሚደበቅ የሚያስቸግር ታሪክ ደግሞ የለም። አንተ እስር ቤት መግባት ግን እኔ ለቅድስት አልነገርኳትም።
ቆይ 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 ቆይ፣ አልገባኝም።
በጣም
ስለምን እስር ቤት ነው የምታወራው?
በቃ ዛሬ እውነቱ ይነገር።
ምንም እንዳላወቀ እኮ ነው የምትወረው እኮ።
ያን ያህል ጊዜ ስራ ሄዶ ይሆናል ስልሽ የነበረው እስር ቤት ስለነበረ ነው።
አልገባኝም። ምን ማለት ነው? ትቀልዳለህ እንዴ? ህይወት እኮ ነው ይሄ። ስለምን እስር ቤት?
ምንም እንደማታውቅ አዲስ ነገር እንደሰማች ሰው
እኔ አንቺ እንዳትጨነቂ ብዬ እሱ እስር ቤት መሆኑን አልነገርኩሽም።
አቤት። ታድለሽ ግን ምን አይነት እንትን ነው ያለሽ?
ሲወጣ ደግሞ surprise ላድርገው ብዬ ማርገዝሽንና መውለድሽን አልነገርኩትም።
በስመ አብ በስመ አብ።
እሱ ደግሞ ሰው የነገረውን ነገር ይዞ ያምናል።
ከዚህ በላይ አየሁ እኮ ልጇን እያሽሞነሞነች ከየትም ስትልከሰከስ ወልዳ እናትና አባቴ ሊወልድ እኔ አቤል አይ በቃ ወይኔ አቤል፣ እኔ እኮ ምን አይነት ኑሮ ውስጥ እንደነበርኩኝ ታውቃለህ። እናትና አባቴ ለእኔ የሚከፍሉትን ነገር ታውቃለህ። እነሱን እኮ የተውኩትኝ አልነግርህም እኮ ለአንተ።
አሁን እኮ ይኸውልህ ጊዜው የቴክኖሎጂ ነው። ልጁ የአንተ
አንገትሽን አትድፊ እባክሽ፣ ቀና በይ። ያዙ
ማረጋገጥ እንችላለን፣ ችግር የለውም። እሱ ግን
ዲኤንኤ ምናምን ምናምን ቀላል ነው እኮ እሱ ይጻፍና ምናምን ብር ይከፈልና ልጅ ነው ምን እባላለሁ።
ኧረ እባካችሁ ተደማምጣችሁ አውሩ። አቤል እንዳታወራ አላልኩም እንዴ? እስኪ አዳምጠው።
የነበረውን ነገር ላስረዳ።
የነበረውን ነገር ያስረዳክ። በቃ እንዳታወራ እንዴ።
እህ ብለህ አድምጠኝ።
እህ እሺ ቀጥል ልስማ።
አንተ እሷን ለማኖር ስትል ማድረግ የማይገባህን ነገር ስታደርግ
የማይገባኝን ነገር ለማን ብዬ እንዳደረግኩት ጫማ ልቀይር አይደለም እኮ እዛ እንትን ውስጥ የገባሁት።
አውቃለሁ። አውቃለሁ። ህይወትን ለመምራት ሰው ሲቸግረው ምንም ነገር ያደርጋል። እሱን ሁሉ እረዳለሁ። ያንን ብዬ ነው።
ታውቃለህ፣ እናትና አባቴ ጋር ብመለስ ና ልጄ ብለው ይዞ በቃ እንዴት አንከብከው እንደሚቀበሉ።
እሱን ሁሉ እኮ እረዳለሁ አቤላ። ይኸውልህ አሁን እንድትሰማ የምፈልገው ለቅድስትም ግራ የገባትና
ነገሮችን ማወቅ መረዳት ስለማይፈልግ አፋፍን እያለ ነው።
ምን ግራ እንደገባት አንተም ነገሮቹ ምን እንደመሰሉ ያለውን እውነታ እንድታቅ ብቻ ነው የምፈልገው፣ ሌላ ነገር አይደለም።
ምንም እውነት የለም በእናትህ።
አንተ እስር ቤት በገባ ጊዜ በቃ ለእኔ በአጋጣሚ በቃ ህይወትን ሊመራ የተሻለ ነገር ለማግኘት ሌላ ቦታ ሄዶ ሰርቶ ሊመጣ ይሆናል እንጂ ሌላ
አንተም አለበታ፣ አንተም አለበታ። እዚህ ሁላ ውስብስብ ነገር ውስጥ አይንህን በጨው እያጠብክ እኔ ጋር እየመጣ ምግብ ትሰጠኛለህ፣ ልብስ ታመጣለህ ምናምን። ግን ችግሩ ዞሮ ዞሮ አንተ አለበት።
አሁን የፈለገን ነገር ብትል እኮ ይኸውልህ እኔ ባላደረኩት ነገር እንዳደረኩትኝ አድርጌ ማሰብም አልችልም።
ለምን እንደታሰርኩ አልነገርኳትም?
እኔ ሁሉንም ነገር ያደረኩትኝ ነገሮቹ በመጨረሻ የተሻለ ነገር እንዲሆን ብዬ በማሰብ እንጂ ሌላ ነገር አይደለም።
ምንድን ነው የሚሻለው? እስቲ ምንድን ነው የሚሻለው ንገረኝ እስቲ።
አንተ እስር ቤት መግባትን ለእሷ ያልነገርኳትኝ የባሰውኑ እንዳትጨነቅ ነው። እስር ቤት ነው ብላት ምን ያህል ነው እንግዲህ ጭንቀቱ ለእሷ የሚሆነው? እሷ መውለዷንና ማርገዟን ይኸውልህ፣ እሷ መውለዷንና ማርገዟን ለአንተ ያልነገርኩ ደግሞ አንተ ከእስር ቤት ስትወጣ ልጅ ቤት surprise እንዲሆን ስላሰብኩኝ እንጂ የራስህ ነዋ።
የማን ልጅ ብለህ ነው የምትነግረኝ? የማን ልጅ ብለህ ነው የምትነግረኝ? እስቲ ንገረኝ። ከየት የመጣ ልጅ?
የራስህ ነው። ገብቶሃል?
ምንም አይገባኝም። በእናትህ
እመን፣ በመጀመሪያ እመን። ይኸውልህ ልጁ የራስህ ነው።
ምንድን ነው የማምነው?
ያልነገርኩህ ልጅ እንደተወለደ ያልነገርኩህ ስትወጣ ቤት ስትመጣ ሁሉም ነገር surprise እንዲሆን ቢያንስ ትናንት የተጎዳው ህይወትህ በሆነ ነገር ፈጣሪ ካሰኝ ታስብ ስላሰብኩኝ እንጂ
የተጨበጠ እንትን አለ ከዚህ በላይ ፏ አደረጋችሁልኝ እኮ ይኸው ድምቅ አደረጋችሁልኝ።
እንግዲህ አሁን እኮ ማመን አለማመን ያንተ ፋንታ ነው።
ኧረ ምንም አላምንም።
እውነቱ ግን አንተ ስትወጣ እኔ surprise ሁነህ እንድታገኘው የተደበቀ ነገር
በጣም እኔ ደግሞ ስፈልግ የነበረው የምፈልግ የነበረው እዛ እያለሁ መታ አለሁልህ አይዞህ ልትለኝ ነበር። እሷ ግን
እዛ መሆኗን ሳልነግራት እንዴት ነው የምትመጣ? ጠንቋይ ናት እንዴ?
እኮ እጅ አለበት።
እኔ ለስራ ጉዳይ ሌላ ቦታ የለበትም። የእሷ እንዳትጨነቅ ብዬ ደብቄያለሁ።
የኔ ጭንቀት ግን ምንም አይደለም።
መውለዷን ደግሞ ለአንተ ያልነገርኩህ ስትወጣ surprise እንዲሆን
የኔ ጭንቀት ግን ምንም አይደለም። በቃ እዚህ ጋር የኔ ጭንቀት ምንም አይደለም። እሷ ትጎዳብሃለች አይደል?
ምን ታስረህ አትቀርም። ታስረህ አትቀርም እኮ ትወጣለህ እኮ።
ወጣሁ፣ እግዚአብሔር ይመስገን። ይኸው ወጣሁ።
እኮ ስትወጣ ልጅ ኑሮ ቤት እንድታገኝ
ፈጣሪ ይመስገን። እናንተማ ይኸውላችሁ ሁለታችሁ አንድ ላይ ሆናችሁ እኔ እታሰራለሁ። እኔ እንደውም በመታሰር ሁላ እጅ አለበት መሰለኝ። ዝም ብዬ ስረዳ
ቆይ ግን ለምንድን ነው የማትሰማው?
በሰራው ስራ ታሰርክ እንጂ እኔ ነኝ
ድምፅሽ በጣም ነው በቃ ጆሮ ይረብሻል። ዝም በይ በቃ።
አይደለ?
መድኃኒዓለም
ፈልገህ እራሱ አትሰማውም የኔ ድምፅ ከዚህ በኋላ ማለት።
መስማትም አልፈልግም፣ መስማትም አልፈልግም።
ሲጀመር እኮ አንተ እየሰማ ያለው ራስህን እንጂ እኮ እኛን አይደለም። እኔን እየሰማህ እኮ አይደለም።
ተረጋጉና
የምትሰማው ራስህን ብቻ፣ የምታዳምጠው ራስህን ብቻ። እውነቱ ሲነገር እውነቱ ማወቅ አትፈልግ።
የትኛው እውነት?
የነገርኩህ እኮ ምክንያቱም
እዚህ ጋር ከሁለታችሁ ጋር የምመለከት
ለእሷ ያልነገርኳት በሰዓቱ እንዳትጨነቅ ነው።
የሆነ script እንደዚህ ተጽፎላችሁ እንኩ ሸምድዱ ተባላችሁ። ከዛ በኋላ ወይኔ አቤል ፊልማችሁን ሰሩብኛላችሁ እንደዚህ ብቻ አድርጋችሁ።
የምን ፊልም ነው የምታወራው? አንተ እየሰራ ያለ ነው እንጂ የሚመስለው።
ቢገባሽ ማለት ነው ይሄ ቀለበት
ጭራሽ ፊልም አልከው።
ፊልም፣ ጽድት ያለ ፊልም፣ ገንዘብ አላወጣችሁበት ምን አላላችሁበት፣ በእኔ ህይወት ላይ በእኔ ላይ የሰራችሁት ፊልም ሲያምር ጀግና ናችሁ፣ ታዋጣላችሁ።
ሙሉ ጥፋተኛው እኔ ነኝ። እኔ አንተን ህይወት ለማስተካከል ደፋ ቀና እላለሁ። አንተ ጭራሽ
በየት በኩል ነው የምታስተካክልልኝ? እስኪ ንገረኝ። ልጅ እንዳለኝ አልነገርከኝም።
ኧረ እባካችሁ
ከሚስቱ ጋር አንሶላ እንደተጋፈፍክ ታስበኛለህ። እኔ
ጭራሽ እኔ እንደታሰርኩ እሷ እንዳታውቅ አደረግክ።
ዳሩ ብታስብ ስላላደረኩት እኔ ለእኔ ምን
ምክንያቱም አንተ እሷ እኔን እንዳትጠብቅ አደረካት። ከዛ በኋላ ስትንከባከባት ምን ስትላት ወደደችህ ምናምን።
አዎ፣ እኔ በመልካም ጎን ያደረኩት ነገር ለአንተ እንደዛ መስሎ ታይቶሃል።
ታይቶኛል።
የኔ ዓላማ ደግሞ ሌላ የኔ ዓላማ ይህን ሁለታችሁም የምትደሰቱበትን surprise የምትሆኑበትን ነገር ለማድረግ
ነው። ይሄ በስነ ስርዓት ጽድት ከዚህ በላይ ምን አለ surprise? ጽድት ያለ surprise እኮ ነው። በጣም አመሰግናለሁ።
ጥፋተኛው እኔ ነኝ።
አዎ ጥፋተኛ ነህ። ማመንም አለብኝ
መተው ነበር። ጎዳና ብትወጣ እኔ ምን አገባኝ ነበር በአንተ በአንተ የጎደለውን አንተ ከእስር ቤት እስክትወጣ ድረስ
እኮ። የምበልጥብህ እኔ እንጂ እሷ አልነበረችም። ግን አንተ እሷን ስለምትፈልጋት አንተ እሷን ስለምትወዳት ስለምታፈቅራት
እኔ የራሴ ህይወት አለኝ እኮ፣ ለምንድን ነው እሷ የምወዳት?
አይ
እኔም እኮ የምወዳት ጓደኛ አለችኝ።
ባትፈልጋት ኖሮ አንተ እኔ መታሰር ለእሷ እሷ መታ እኔን መጠየቅ ምናምን እንዲከብዳት ለምን አደረግህ?
እንደዛ አይነት ሰው እንደዚህ የወረድኩ ሰው አይደለሁም።
እንዴ ከበደ አሰብክላት በጣም።
አንተ እንደምታስበው ጭቃ የምትቀባኝ ሰው አይነት ደግሞ አይደለሁም። እሺ የዶሮ ኩስ ነው የቀባኝ። እኔ የራሴ የሆነ ህይወት አለኝ።
ሲበዛብህ ነው እሱ ሲበዛብህ።
ገብቶሃል?
ከአንተ ጋር ነው ይሁን ደግና ክፉ መነጋገር አልፈልግም። ምክንያቱም ያሳለፍኩት ነገር ስለሚይዘኝ በቃ።
ቢመስልህም ስላልሆነ ለእኔ እኮ የሚደንቀኝ ነገር የለም።
ጭራሽ የትም ወልዳ ዲቃላዋን አጥታ እኔ ልታሳቅፈኝ ልጅ
የትም አልወለደችም። የራስህ ነው፣ የራስህ ልጅ ነው። የትም አልወለደችም። ገብቶሃል?
ከሌላ ምናምን ነገር ከጓደኛ የምትለው ዝም ብሎ በመሰለኝና በደሳለኝ አትኖር። ሲጀመር መጀመሪያውኑ ማለት ነው።
የሀብታም ልጅ ድሮስ ምን ቀርባለሁ? አንተም በመጠጥ ምናምን አድርጋ አፈዘዘችን። ከዛ በኋላ በስካር
ኧረ ስለምታወራው ነገር በሙሉ
የምታወራውን ነገር እያወቅህ
አንቺ ለምን ዝም አትይም?
ስለምታወራው ነገር
ድምፅሽ እንዴት እንደሚቀፍ በቃ ዝም በይ።
በቃ ስለ እኔ ማውራት አልፈልግም። ስለ እኔ እንድታወራ አልፈልግም።
በእግዚአብሔር
ለምን አታወጪልኝም? ወይ ደግሞ እኔ ልውጣ።
እግዚአብሔር አምላክ ይኸውልሽ፣ አንቺ ጋር ያሳለፍኳትን 3 ዓመት ምን አለ በቃ 3 ደቂቃ አድርጎት በቃ የሆነ እስር ቤት ሆኜ ምን እንደምጠብቅ
እናንተ ምን ሆናችኋል እንዴ?
እኔ በዚህ ሁኔታ ነገም ራሱ በርደ የምታዳምጠኝ ራሱ እየመሰለኝ አይደለም። አሁን ግራ ነው የገባኝ በጣም።
በጣም ውሸታምና
የመሰለህን ነገር ብቻ አትከተል። እስኪ ሊሆን የሚችለውን ነገር ተረዳ መጀመሪያ።
መለየት ይቻላል።
ሰው በመሰለው አይኖርም። እሺ
ይታይሻል፣ ይሄ ቀለበት መጀመሪያውና መጨረሻው አይታወቅም። ይህን ቀለበት ስቀበልሽ መጀመሪያችንና መጨረሻችን በቃ እንደዚህ ቀለበት አይታወቅም። የጀመርንበትን ብናስታውሰው የምንጨርስበትን ግን አናውቀውም። ሞት ነው የሚለየን ብዬ አምኜ ነበር።
ተው፣ በስሜት አትወስን።
እስከ ዲቃላሽ ውሰጂው እሺ።
በኋላ ይቆጭሃል። ተው፣ በስሜት አትወስን። ተው፣ ይቆጭሃል በኋላ። ቆይ ሲረጋጋ ሁሉም ነገር ይገባዋል። ምንም ማድረግ አይቻልም። የመሰለውን ነገር ብቻ ነው ተከትሎ የሚያወራው። ላስረዳው ስሞክር አይረዳም። ምን አይነት ፈተና ነው እንደው። እኔ ስለ እኔ እውነትም ነገሩን እንዳላደረኩት የበለጠ ይረዳል። እሱንም surprise አድርገዋለሁ። እሷም እንዳትጨነቅ ብዬ በሰዓቱ መሸፈኔ ምንድን ነው እኔ ሌላ ነገር እንዳደረግኩኝ የሚያስብለኝ ነገር አለ እንዴ? ቆይ
ተረጋጊ በቃ ቅድስት።
ምን አይነት ታሪክ ነው እየተሰራ ያለው? ምን እጄን ባላስገባ እዚህ ታሪክ ውስጥ።
እንዴት ልረጋጋ? ማመን ቢያቅተው እንኳን መስማት ይችል ነበረ።
ሰዎችን መርዳት ይህንን የሚያመጣ ከሆነ ታዲያ
ገባሽ? ምን አይነት ህሊናው ምን አይነት አስተሳሰብ እንዳለው።
ጭራሽ ቀለበት እስከ ማውጣት ይደርሳል እንዴ? እሱ ለምንድን ነው እኛን የማይረዳ? ምን ማለት ነው?
ኡፍ።
ሊደረግ የሚችል እና የማይችል ነገር እንኳን ለይቶ አያውቅም እንዴ? ቆይ ምን አይነት ሰው ነው? እኔ እሷ በችግሯ ሰዓት ክፉ ነገር እንዳይሰማት ተስፋ እንዳትቆርጥ ብዬ በረዳው፣ ጭራሽ የእሱን ልጅ ዲቃላ ብሎ ወደ እኔ ላላክካል እንዴ? ቆይ ሰዎችን መርዳት መልካም ማድረግ ይሄን የሚያስብል ከሆነ ጥንቅር ብሎ በቀረ ነበር። እንዴት ነው ነገሩ? በሰዓቱ ያልነገርኳት እሷ እንዳትጨነቅ ነው። እሱ ደግሞ እስር ቤቱ ነው እርጉዝ መሆኗን ቢያውቅ የባሰውኑ ህይወቷ ይከብድባታል ብሎ እንዳያስብ፣ ሁለተኛ ሲወጣ ደግሞ ለእሱ surprise እንዲሆነው በቃ ያሳለፈውን ታሪክ ረስቶ አዲስ ህይወት እንዲከተል ብዬ ስላሰብኩ እንጂ እንዲህ ከእኔ ጋር እንደተኛዋት እንዴት ሊያስብ ይችላል? ቆይ ሊሆን የማይችል ነገር እንዴት እንደዚህ ይታሰባል? ሆ ምን አይነት ነገር ነው? የዚህ ጦስ ውስጥ እኮ ያስገባሽን አንቺ ነሽ። እኔ ምን እንደዛ እንደዞረ በቀረ ምን አለበት ነበር። እሱ የመሰለውን ነው የተረዳው። ነገ ሁሉን ነገር እውነቱን ደግሞ ያውቀዋል። ቅድስት ምንም አይምሰልሽ። እኔ አንቺ እንዳትከፊ ህይወትሽ እንዳይበላሽ ብዬ አንቺን ስላገዝኩኝ የእሱን ህይወት ስላስተካከልኩኝ፣ እሱ ግን እኛን ሌላ ህይወት ውስጥ ነው የከተተን። ይህ በጣም የሚያሳዝን ነገር ነው። እንደዚህ እኔ
እንዲሁም እንኳን አልነገርከኝ። አሪፍ ነገር ነው ያደረግከው።
እኔ እንዳትጨነቂ ብዬ ነው። እኔ እንግዲህ እስር ቤት መሆኑን ብታቂ ደግሞ የባሰውኑ ትጨነቂያለሽ። እስር ቤት የሚለውን በስራ ለውጬ እኔ አንቺ ሌላ ጭንቀት ውስጥ እንዳትገቢ ብዬ ነበር። ማርገዝሽን እና መውለድሽን ደግሞ ለእሱ ያልነገርኩት ማርገዝሽን ከሰማ የባሰውን ህይወት ይከብድባታል ብሎ እንዳይጨነቅ፣ ሁለታችሁም እንዳትጨነቁ ብዬ ነው እኔ እንግዲህ ሁሉ ያደረግኩት።
እንኳን አልነገርከኝ፣ ደግ አደረግ። ደግሞ እንደምትወደኝ አውቃለሁ።
ምን እንደምትወደኝ ማለት እኔ እኮ የወንድምነቴን ነው።
አጠገብ የሆነ ችግሮቼ ሙሉ ስትካፈል አንተ ባትኖር ኖሮ ያን ሁላ ችግር አላልፍም ነበር። እንዴት ማለፍ እንዳለብኝ አሳይተኸኛል። እሱ ጥሎኝ በሄደ ሰዓት ደግሞ እኔም እወዳለሁ።
አትወደኝም? እሱ ጥሎኝ ከሄደ በኋላ ያን ሁላ ችግር አጠገብ የሆነ እኔንም ልጅንም ተንከባክበዋል እና ብዙ ችግርን አሳልፈናል እና በዛን ሰዓት ለአንተ ያለኝ ስሜት እየጠነከረ መጣ እና አጋጣሚዎችን እየፈለግኩኝ ነበር። እንዲሁም ዛሬ አሪፍ አጋጣሚ ነው። ምነው ዝም አልክ? አታወራም እንዴ?
አይ ግራ ስለሚያጋባ ነው።
ምኑ ነው ግራ የሚያጋባው?
እንደዛ መሆን የለበትም።
እኔ ረሳችሁኝ እንዴ? ረስታችሁኝ?
በቃ ከዚህ በላይ ብናወራ ነገር ማበላሸት ነው የሚሆነው። እኔ ብሄድ ይሻላል።
አይ ተቀመጥ፣ ቆይ እኔ ልዝጋውና እናወራለን፣ እንጫወት እስኪ። እኔ ልዝጋውና እንግዲህ ውድ ቤተሰቦቼ ያው ያያችሁትን የተመለከታችሁትን ይመስላል። አቤል ጥሎን ሄዷል። ነገሩን ለመስማትም ለማመንም አልፈለገም። በእርግጥ እሱም የቆየበት ሁኔታ አስቸጋሪ ነበረ፣ ያ ይመስለኛል። እነሱ ጋርም ያለው እውነታ እንደሰማችሁት ነው፣ እንዳያችሁት ነው። ያው እንግዲህ ሁለቱም እንደሚተሳሰቡ በዚህ አጋጣሚ አሳይተውናል። በጣም ደስ ብሎናል። ተሳሳቢ ስለሆናችሁም በጣም ደስ ብሎናል። ያው አንቺም ልጅሽ በሰላም ትደግልሽ ነው የምንልሽ። ከዚህ በኋላ አዲስ ነገር ካለ እንግዲህ አንቺም ታሳውቂኛለሽ ብዬ ተስፋ አደርጋለሁ።
ችግር የለም።
ጥሩ ጓደኛሞች እንሆናለን ብዬም ተስፋ አደርጋለሁ። የመጀመሪያ አመጣጥሽ ቦክስ ነበረው፣ በቃ ምት ነው እንጂ የቀረሽ። ታሪኩም ስለተባበርከኝ በጣም አመሰግናለሁ። እዚህ ድረስ ጊዜ መስዋዕት አድርገህ ስራህን ትተህ ነው የመጣኸው። አንቺም እንደዛው። ያው እንግዲህ አቤል የነበረበት ሁኔታም ትንሽ እንድትረዱትም ፈልጋለሁ። እናንተም ወገንተኝነት ሳይሆን እኔ በእናንተ በኩል ያለውንም በእሱ በኩል ያለውንም ለመረዳት ሞክሬያለሁ። እሱም ርቆ ስለነበረ ማንኛውም ሰው ቢሆን እንደዚህ አይነት ነገር ቢያጋጥመው የሚያምነው ቀድሞ ያንን ነገር ስለሆነ ነው እና ያው ለመረዳት ብትሞክሩ አሪፍ ነው ብዬ እንትን እላለሁ።
ያው ማለት ችግር የለውም፣ ያደረገው ነገር አድርጎታል። ግን ዛሬ መጥቶ ምንም ብንጨቃጨቅም ብንጣላም ለመረዳት አልሞከረም። ይባስ ብሎ ጓደኛው ላይ ነው የጮኸው። ገባሽ? እሱ የሚያደርገው ነገር አንዳች እንኳን አላደረገም። ጥሎኝ ሄዶ ከነ ልጁ እሱ ምን እየሆነ እንዳሳለፍን እኔና እሱ ነው የምናውቀው። ከጎኔ ሆኖ ስራብ እየተራበ ስጠማ እየተጠማ ገባሽ? አቤል ይወደኛል ብዬ ለእሱ ብዬ ቤተሰቦቼን ጥዬ የወጣውለት ልጅ እንኳን ያደረገው ነገር ምንም ነገር የለም። እሱ ያደረገውን ያክል አላደረገልኝም እና ባለው በቃ ብነግርሽ አያልቅም። እና በዚሁ አጋጣሚ እኔ እወደዋለሁ እና በዚሁ አጋጣሚ ስሜቱን ቢነግረኝ ደስ ይለኛል። ማለት አብረን እንድንቀጥል ስለምፈልግ
ከእሱ ጋር።
አዎ፣ አንዴ ረስቼዋለሁ። አቤልን ሲጀመር ማስታወስን አልፈልግም። ከእሱ ያተረፍኩት ልጅና ልጅ ብቻ ነው። ግን ህይወቴን አስተካክሎልኛል እሱ ማለት እና ስሜቱን ቢነግረኝ ደስ ይለኛል።
ታሪኩ አንተስ ምን ትላለህ?
ያው ማለት ሰው አንድ ላይ ረጅም ሰዓት አብሮ ሲያሳልፍ more እየተግባባ ሲመጣ እየተላመድ ስትሄጂ የሆነ ውስጥሽ ጋር የሚፈጠር ነገር አለ። እርግጥ ነው ምንም የማይደበቅ ነገር ነው። ግን ደግሞ ከኔ በፊት መስዋዕት የከፈለ ሰው እያለ የቅርብ ጓደኛዬን ደግሞ ሌላ ነገር ማሰብ ያው ይከብዳል። ያው በእርግጥ ውስጤን ደስ ይለኝ ነበረ፣ ግን ደግሞ የማያስኬድ ነገር ስለሆነ ይከብዳል። ብቻ በአጠቃላይ እዚህ ጋር ስሜቱን መግለጽ በራሱ ትንሽ አስቸጋሪ ነገር ነው። ሁሉም ነገር እንደነበረ ቢሆን ደስ ይለኝ ነበረ፣ ግን በጓደኛ ላይ ደግሞ ይህን ማድረግ አልችልም።
የምን ጓደኛ ነው አጋብተኸኛል። የታል ሰማንያችን? ከሱ እኮ ምንም ነገር ያተረፍኩት ነገር የለም። ቆይ አንተ አትወደኝም እንዴ?
እወድሻለሁ።
እና ታዲያ ለምንድን ነው አብረን ማንሆነው? ልጄም እኮ አንተን ነው አባዬ የምትልህ። እኔ አብረን እንድንሆን እፈልጋለሁ።
ይከብዳል ቅድስቴ፣ ይህን ማድረግ እኔ አልችልም። በእናትሽ።
ቆይ አትወደኝም?
እወድሻለሁ።
እና ታዲያ ምንድን ነው? ቆይ አብረን እንኖር።
ቢሆን ደስ ይለኝ ነበረ፣ ግን ደግሞ በጓደኛዬ ላይ ይህን ማድረግ
ምንድን ነው ጓደኛ? እሱ እንደ በቃ እርሳው፣ ተወው። ትወደኛለህ?
በጣም ነው የምወድሽ ቅድስት።
ስለዚህ በቃ አብረን እንኖር። አንድ ላይ ነው መሆን የምንፈልገው።
ግን አይከብድም?
ኧረ wow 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 wow! እንኳን ደስ ያላችሁ። እንግዲህ እውነት እንኳን ደስ ያላችሁ።
እናመሰግናለን።
ያው እንግዲህ ተመልካቾቻችን እንዳያቿቸው ናቸው። እነሱ ታርቀውበት ሄደዋል። ፍቅራቸውን ተገላልጸዋል። በዚህኛው ያላወጡትን ጉዳቸውን አውጥተውታል። ግን ደስ ብሎኛል። ያው አቤልም ቢሆን የሄደበት መንገድ ጥሩ አይደለም። ግን ያው አቤል ጋርም ያለው የውስጥ ንዴት ምናምን ነው ብላችሁ ተረዱት። እነሱንም ደስ በሚል ሁኔታ እንግዲህ መጨረሻችሁን ያሳምርላችሁ ነው የምንላችሁ። ለዛሬ የነበረን ፕሮግራም ይሄንን ይመስላል። ትላንት የጀመረ የመንገድ ላይ ጉዞዬ ዛሬን ተከትሎ በጣም አድካሚ ነው፣ ግን ዛሬን ተከትሎ አደረ እና ዛሬን ተከትሎ ይኸው ለዚህኛው ሰዓት ደርሰናል። እነሱም እንደዚህ በአማረ ሁኔታ መለያቸውን አድርገዋል። ያው እንግዲህ በአማረ ሁኔታ አንድነታቸውን አሳውቀዋል። በጣም ደስ ብሎናል። ለዛሬ የነበረን ፕሮግራም ይህንን ይመስላል። ደክመንበታል። ቤክ በጣም ደክሞታል። እኔ በጣም ደክሞኛል። ያው እንግዲህ ፕሮግራማችን ግን እንዲህ ስላማረ ደስ ብሎናል። ለዛሬ የነበረን ፕሮግራማችን ይህንን ይመስላል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እንግዲህ እስከ ቀጣይ ቪዲዮያችን ቸር ሰንብቱ። አዲስ ነገር ካለ ነገም ቢሆን እናሳውቃችኋለን። ቻው። በጣም ደስ ብሎኛል።